አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የIRC ቻናል ተከታታይ በሙሉ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላም እዝነት አይለያችሁ። እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። በስደት በእስር ቤት ያሉ ወንድም እህቶቻችን አላሁ ሱብሃነሁ ወተዓላ ነጃ ይበላቸው ኢንሻአላህ። እና ውድ ጓደኞቼ ዛሬ አንድ መልእክት ለየተንቢ ይዤላት መጥቻለሁኝ። እንደምታውቀው እንደምን ነበር የሚባለው እንደሚደርሳት እርግጠኛ ነኝ ብዬ ተስፋ አደርጋለሁኝ። ውድ ጓደኞቼ የተንቢ ያው ብዙ የተንቢ ማለት ለኛ ማለት በተለይ በተለይ ለሴቶች ብዙ ነገሮች ታስለምዳለች። ማለት ያው ታስለምዳለች ስላችሁ አለ አይደለ የተለያዩ ነገሮች እንትን ሰርታ ብቃት ያላት ልጅ ናት። እኔ በዚህ በጣም ነው የምወዳት። የሆነ confidence አላት፣ የመስራት አላማዎች የማመንጨት የተለያዩ ነገሮችን ሀሳቦችን የማምጣት ችሎታ አላት ማለት ነው። ይሄ ችሎታ አንዳንድ ሰው አላህ በቃ ሲፈጠር ራሱ አላህ የሰጠው ስጦታ ነው። አንዳንዱ ደግሞ ሰዎችን በማየት የተለያዩ ነገሮችን እንትን በማለት በመሞከር የተለያዩ ነገሮች ላይ በመሳተፍ የሚያገኘው ስጦታ ማለት ነው። እና የእሷ ደግሞ በቃ ከድሮም ጀምሮ ማለት ነው፣ አሁን እኔ አረብ ሀገር እያለሁን ጀምሬ ነው የምከታተላት። እሷም ደግሞ በትንሽ ጊዜ ውጤታማ ሆናለች። ማሻአላህ አላህ ይጨምርላት። አንድ ሰው የሆነ አለ አይደለ የትም ቦታ ላይ ሆኖ ፍራቻ ከሌለበት ውስጡ ላይ የሆነ ብቃት ካለው ምንም ቦታ ላይ ቢሆን ይደርሳል ማለት ነውና አንደኛ ብዙ ጊዜ ወደ ኋላ የሚያደርገን የሆነ በጥሩ ነገሮች ላይ አለ አይደለ መስራት ባለብን ነገር ላይ የሰዎችን ፍራቻ ይኖርብናል፣ ወደ ኋላ እንላለን። ግን መስራት በሌለብን ነገር ላይ ደግሞ የሆነ በቃ እንፈጥናለን ማለት ነውና እሷ በዚህ በጣም ነው ማደንቃት፣ በጣም ነው የምትመቸኝ። በቃ የምታመጣቸው ነገሮች በአጠቃላይ ቁም ነገር ያላቸው ነገሮች ናቸው እና በጣም ደስ የሚሉ ትምህርት ያላቸው ነገሮች እውቀት ሳይሆን ይሆናል አይደለ ለሰው ልጆች መርዳት። በተለይ እዚህ ከመጣች በኋላ ብዙ ነገሮችን ሰርታም ለሰዎቹ ማሳይታለች። ብዙ ሰዎች ከሷ ተምረዋል ማለት ነው። እና ሚዲያ ላይ ስንወጣ ደግሞ እንደዚህ ይሆናል አይደለ ለብዙ ሰው የሚጠቅም ነገሮች ብንሰራ ሰዎች ተጠቃሚ ይሆናሉ ማለት ነው። እኛም ደግሞ የምንሰራቸው ስራዎች ያስደስቱናል። ጥሩ ጥሩ ነገሮች ብንሰራ እዚህ ጋር ሚዲያ ላይ እንወጣና በቃ ተባሉ፣ ተፋለጡ፣ ምን በሉ እንደዚህ እንደዛ እያልን ነው። በቃ እኛ ሀበሾች በተለይ ስራችን በቃ ሚዲያ ብሎ የሚለው ነገር ምን ከፍተው በተለይ እንደዚህ social media ላይ የምንሳተፍ ሰዎች በቃ ስለ ፖለቲካ፣ ስለ ዘር፣ ስለ ምናምን እርስ በራስ መቦጫጨቅ እንጂ እርስ በራስ ተደጋግፎ እንዴት መኖር እንዳለብን ጥሩ ነገሮችን ሰርተን ጥሩ ነገሮችን አስተምረን እንዴት ራሳችን መለወጥ መቻል እንዳለብን አናውቅም ማለት ነው። አሁን ለምሳሌ እኔ ቪዲዮ ስሰራ ለመስራት አቅቶኝ ሳይሆን እንደ ሰው እንደ ማንኛውም ሰው የተለያዩ ነገሮችን መስራት እችላለሁኝ። ግን እንደዚህ ደግሞ መስራት እችላለሁ ስላችሁ ደግሞ ራሴን ማርከስም አልፈልግም። በሚዲያ ላይ በተለይ ራሴን ማርከስ አልፈልግም። ቤተሰቦቼንም ደግሞ በመጥፎ ነገር እንዲነሱም አልፈልግም በእኔ ምክንያት። ብዙ ሰዎች ሚዲያ ላይ ይወጡና ከራሳቸው አልፎ ተርፎ ወደ ቤተሰባቸው የሚመጣባቸው ትችት ይኖራሉ። ያው ሁላችንም እናውቃለን ማለት ነው። እና በዛ እዛ ራሴን ማሸሸው በተለይ ሚዲያ ላይ አሁን ዋይፋይ ሞላና እሰራለሁ ብዬ ዋይፋይ ገዛና ሳልሰራበት ዝም ብሎ የሚያልቅበት ጊዜ ነው የሚበልጠው ማለት ነው። በዛ ምክንያት ራሴን ማስደፈር ስለማልፈልግ ነው። እና ስለ ራሴ ስለ በቃ በአጠቃላይ እኔ በቃ ስለ ህይወቴ ምንም አይነት ነገር ቪዲዮ ላይ ማውጣት አልፈልግም። እና ያው አለ አይደለ እንደዚህ ተጫውቶ የቀን ደስ የሚሉ ነገሮችን ከጓደኞቻችን ጋር ተጨዋውተን መለያየት እንጂ እንደዚህ የተለያዩ ነገሮችን ሚዲያ ላይ ማውጣት ማለት ራስን ረክሶ ቤተሰብን ማርከስ ማለት ነውና ከባድ ነው።
እና እላችኋለሁ ውድ ጓደኞቼ፣ ሀሳቤን እንትን ሳልላችሁ ወደ ሌላ ገባሁኝ። ለምለም የተንቢ በየጊዜው አገባለሁኝ ትላለች። አንዴ የሆሳና ነው ትላለች፣ አንዴ ጋሽ ቶፊቅ ትላለች፣ አንዴ ደግሞ በቃ ሚፍታ የተለያዩ ነገሮችን ትላለች። እና ትዳር ያው ቀላል አይደለም፣ ትዳር የሚቀለድበት ነገር አይደለም። እና ቁም ነገር ይዛችሁ ትዳራችሁ ላይ መኖር ካሰባችሁ በትዳር ላይ መኖር ነው እንጂ ወይም ደግሞ የሚዲያ እንትን አገኛለሁ ብሎ ያልሆኑ ነገሮችን መዋሸት ደግሞ ጥሩም አይደለም። እና እሷ ትላንትና በቃ ምን ነበር ቀለበት ሊያደርግልኝ ነው፣ እሱ ሚዲያ ላይ መውጣት አይፈልግም እና እኔና ቤተሰቦቼ ብቻ ናቸው ሚዲያ ላይ የምንወጣ። የቀለበት ስነ ስርዓት ሲደረግ እኔና ቤተሰቦቼ ናቸው የሚወጡት። እሱ ግን እንኳን ሚዲያ ሊወጣ ይቅርና እኔም ከሚዲያ ሊያስጠፋኝ ይፈልጋል። ወደ ውጭም ሊሄድ ነው። የኔ process እስከሚያልቅ ድረስ ነው የምንጠብቀው ብላ አለችን ማለት ነው። እና ያድርግልሽ የኔ ቆንጆ፣ ቢያደርግልሽ ደስ ይለኛል። በጣም ደስ ይላል። ሰው ሀገር ለፍተሻል። የሰው ሀገር መልፋት በጣም ከባድ ነገር ነው። ሰርታችሁ ደግሞ ካልተለወጣችሁ፣ ራሳችሁ ካልለወጣችሁ በጣም ከባድ ነው። የሆነ ድካም በቃ ስታስቡት ሁል ጊዜ እዛ ያሳለፋችሁትን፣ እዛ የደከማችሁትን በቃ ራሳችሁ መስዋዕት አድርጋችሁ ሰርታችሁ የራሳችሁ የሆነ ነገር አለማግኘታችሁ ራሱ በጣም ነው የሚያሳዝናችሁ ማለት ነው። በተለይ በተለይ የምታውቁት እዚህ ሀገር ከመጣችሁ በኋላ ቁጭ ብላችሁ ስለ ራሳችሁ ዞር ብላችሁ ራሳችሁን እንትን ስትሉ የዛኔ ነው የራሳችሁ በቃ ያሳለፋችሁትን ነገር የሚያሳዝናችሁ ማለት ነው። ግን ሰርታችሁ ስንለወጥ በጣም ደስ ይለናል። የሰው ልጅ ሰርቶ ሲለወጥ በጣም ደስ የሚል ነገር ነው፣ የታወቀ ነውና ያድርግላት ብዬ ዱአ አደርጋለሁኝ። እና አላህ እንግዲህ ሰርጓን ያቅርብልን ብዬ ተስፋ አደርጋለሁኝ። ጥሩ ነገር ያሳየን ብዬ ዱአ አደርግላታለሁኝ። ጸሎት ማለት ነው። የስራ ባልደረባዬ በሉኝ አይደለ ያለችው። እና ውዷ ለምለም እንኳን ደስ አለሽ መብሩክ ብያለሁኝ። ያው የሰርግሽም ቀን እንደምጠሪኝ እርግጠኛ ነኝ። መቼም ወይ አሜሪካ ወይ ደግሞ ቡታጀራ ሊሆን ይችላል፣ አንዳቸው ጋር ያው እንጠብቃለን ማለት ነው። አሜሪካ ከሆነ ቪዲዮ እንጠብቃለን፣ ቡታጀራ ከሆነ ደግሞ መምጣትም ግድ ይለናል ማለት ነው። እና ለምለም እንኳን ደስ አለሽ እና እስቲ እናየዋለን ያንቺ ሰርግ። እና ውድ ጓደኞቼ እንደዚህ ነው የምላችሁ። በቃ ይሆናል አይደለ ቁም ነገር በተለይ በተለይ በህይወት ላይ ደግሞ መቀለድ በጣም ነው የሚያስጠላው። አንዳንድ ሰው በህይወቱ ላይ በጣም የሚቀልድ ሰው አለ። እኔ አልወድም እንደዚህ ዝም ብል ይሆናል አይደለ የተንዘላዘለ ኑሮ መኖር አልወድም። በቃላታችሁ ራሱ የሆነ የተንዘላዘለ ቃላቶችን በተለይ በህይወታችሁ ላይ ማስገባት አልወድምም። ሰውም ደግሞ ሲናገረኝም ደስ አይለኝም ማለት ነውና በተለይ ህይወታችሁ ላይ እንትን አትበሉ፣ አትቀልዱ። ህይወት ማለት በጣም ከባድ ነገር ነው። ትዳር በሀላል መኖር ማለት በጣም ትልቅ ነገር ነው። ትልቅ ኒዕማ ነውና የአላህ ስጦታ ነው። እና ውድ ጓደኞቼ ቪዲዮ ይሄ ይመስል ነበረ። Share አድርጉልኝ፣ like አድርጉልኝ፣ ቤተሰብ እንድታደርጉኝ ደግሞ በአክብሮት ጋብዛችኋለሁኝ። ኢንሻአላህ አንዳንዴ ብቅ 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 እላለሁኝ ስላልተመቸኝ ነው። እዚህ ኢትዮጵያ ውስጥ ሆናችሁ ቪዲዮ መልቀቅ እንትን ኢንተርኔት ገዝታችሁ ገና ቪዲዮ ካልሰራችሁበት በጣም ጉዳት ነው። በዛ ላይ ዩቲዩብ ካልከፈላችሁ፣ ወጪ ገቢ ካላገኛችሁበት ወጪ ብቻ ነው የምትሆኑትና በጣም ከባድ ነው። እና share አድርጉልኝ፣ አበረታቱኝ። ጥሩ ጥሩ ነገሮች እናንተ ስታበረታቱኝ እኔ ጥሩ ጥሩ ነገሮች ይዤ እመጣለሁ። ለመስራት ደግሞ እንትን ይኖረኛል ማለት ነውና በዱአችሁ አትርሱኝ። ውድ የሀገሬ ልጆች እወዳችኋለሁ፣ አከብራችኋለሁ። አላህ ሀገራችን ሰላም ያድርግልን። እስር ቤት ያሉ ወገኖቻችን ደግሞ አላህ ሱብሃነሁ ወተዓላ ነጃ ብሎ ለሀገራቸው እንዲያበቃቸው የዘወትር ምኞቴ ነው።
እርስ በራሳችን እንዋደድ፣ እንከባበር፣ በቃ አንድነት እንፍጠር። አንድነት ሲኖረን ማንም ሰው በመሀላችን ሊገባ አይችልምና አንድነት እንፍጠር እላችኋለሁ። ውድ የአያርሴ ቤተሰቦች እወዳችኋለሁ። አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።